ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበናል። ጥቅስ ላንብብላችኋል። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምር ሊያደርግ የሚችል ማንም የለም አለ። ሰሎሞን ይገርምሃል፣ ንጉሥ ሰሎሞን እናቱ ልትጠይቀው መጣች ቤተ መንግስቱ። ስትመጣ እናቴ ሆይ ታናሽ ልመና አለኝ አለችው። ስትለው እናቴ ሆይ አላሳፍርሽምና ለምኝ አላት ይላል ሰሎሞን። ክርስቶስ በአዲስ ኪዳን ምን አለ? ከሰሎሞን እበልጥ የለው ያለ። ክርስቶስ ከሰሎሞን ከበለጠ የክርስቶስ እናት ከሰሎሞን እናት ትበልጣለች። አሁን ወደ አነሳኸው ጉዳይ ስንመጣ እግዚአብሔር አስቀድሞ ሁሉን ነገር ያውቃል። ትክክል ነው፣ ያውቃል። ስለዚህ ካወቀ ምንም የሚለወጥ ነገር የለም። ማለት አንዴ ያወቀው ነገር ነው የሚሆነው እንጂ የሚለው አስተሳሰብ እግዚአብሔርን እንደ ሰው አድርጎ ከማሰብ እንዳይመነጭ መጠንቀቅ አለብን። በጣም አንዱ አሳዛኝ እውነታ ምንድን ነው? ለምሳሌ አንድ ሰው 5 ዓመት 4 ዓመት ተምሮ እኮ ሐኪም ሊሆን ይችላል። 7 ዓመት ተምሮ surgery ያደርጋል ታምኖበት፣ ፓይለት ይሆናል፣ plane ያበራል። ኦርቶዶክስ ተዋሕዶ ሃይማኖትን ከተከተለ ግን 20 30 ዓመት ሆኖት አሁንም ብትጠይቀው አያውቅም።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የበጎ መዓዛ YouTube channel ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። በዛሬው ዕለት ሰብሰብ አድርጌ ባሰናዳቸው ቪዲዮዎች አምስት ወይም ስድስት የሚሆኑ ጥያቄዎችን የሚመልሱ ቪዲዮዎች አካትቻለሁ። እነዚህ ጥያቄዎችም ከኛ የመነጩ የራሳችን ጥያቄዎች ሊሆኑ ይችላሉ፣ ወይም ደግሞ ከሌላ ወገን ሲጠየቁ የሰማናቸው ሊሆኑ ይችላሉ። ስለዚህ ለነዛ ጥያቄዎች ደግሞ መልስ የሚሆን የመምህራችን የዲያቆን ሄኖክ ኃይሌ መልሶችን ይዤ መጥቻለሁኝ። እነዚህ መልሶች ለኛ የሚጠቅሙ ናቸው። ለሌሎች ወንድምና እህቶችም ጥያቄያቸው ሊሆን ስለሚችል like፣ share ወይም ደግሞ comment box ኡ ላይ ሀሳብ አስተያየታችሁን በመጻፍ ለሌሎች እንዲዳረስ ማድረግ ትችላላችሁ። መጀመሪያ ወደ ቪዲዮ ወስዳችኋለሁ።
ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበናል። ስለዚህ ለምንድን ነው የምታጠምቁት? በተለይ ኦርቶዶክስ ቤተክርስቲያን ሕፃናትን በ40ና በ80 ቀን ታጠምቃለች አይደል? አንዳንዶች ደግሞ ልጄ እኔ አድጎ ሲገባው ነው የማስጠምቀው፣ ማለት በደንብ understand ሲያደርግ ነው እውነት የማጠምቀው ምናምን የሚሉ የሚፈላሰፉ ሰዎች አሉ። አይ እኔ ልጄ በደንብ ሲገባው ነው የሚሉ ሰዎች የሚገርማችሁ፣ ለምሳሌ ልጆቻችንን ክትባት እናስከትባለን። አታስከትቡ? ምግብስ? አይ እኔ ልጄ አድጎ የክትባት ጥቅም በደንብ ሲገባው ነው ማስከትበው የሚል አለ። ልጄ የተመጣጠነ ምግብ ምን እንደሆነ እስኪገባው አላበላም የሚል ወላጅ አለ? የለም። እያለቀሰ ታጎርሰዋለህ፣ ካልበላ ስለማይኖር ማለት ነው። ከጥምቀትና ከክትባት የቱ ይብሳል? ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበን። ልጨምርላችሁ፣ ልጃችን አያድርገውና እኛ ብንሞት፣ ወላጆቹ እናት አባት ብንሞት፣ ሀብት ንብረት ብዙ ቢኖረን ልጁ ሕፃን ነው፣ ስለዚህ ይቅርበት ይባላል። ፍርድ ቤት ሄዶ ፈርሞ መውረስ ይችላል። ምንድን ነው የሚደረገው? ሞግዚት አይደለ? ለምንድን ነው ሞግዚት የሚደረገው? ሀብቱ ምን እንዳይለው ነው? እንዳያመልጥ። የእግዚአብሔር መንግስት ሲሆን በሞግዚት የማይወረሰው ለምንድን ነው? የአንተን ቅራቅንቦ መሬትና መኪና ለመውረስ ሞግዚት ወስደህ ፍርድ ቤት የምታስፈርም ሰውዬ ለዘላለም ሕይወት ሲሆን የምን ሞግዚት ነው አይባል። ቤተክርስቲያን ገብቷታል። ህፃናትን ግን ታጠምቃለች። ለምን? ለምን? እነዚህን ጥቅሶች እስቲ ተመልከቷቸው። ሐዋርያት ሥራ ምዕራፍ 2 ከቁጥር 39 ቅዱስ ጴጥሮስ ስብከት ሰብኮ ነበረ ለመጀመሪያ ጊዜ እና መጡና ምን እናድርግ አሉት ይላል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለና ምን አለ? በሉ እስኪ የተስፋው ቃል ለእናንተና ልጆቻችሁ ማለት እነማን ናቸው? ህፃናትም ጭምር ማለት ነው። ስለዚህ በወላጆች እምነት ህፃናት መጠመቃቸው ለምንድን ነው? የተስፋው ቃል ለእኛና ለልጆቻችን ስለሆነ እግዚአብሔር አይከለክ ህፃናትን ተዋቸው ወደ እኔ ይመጡ ዘንድ የምትለው ቤተክርስቲያን ነች። ክርስቶስ ነው። ኑ ተዋቸው፣ ወደ እሱ የሚመጡት መጀመሪያ ደግሞ በጥምቀት ነው።
ይህን ጥያቄ በተደጋጋሚ የሚጠይቁ ሰዎች በጣም ያስቃሉ። እውነት ለመናገር ለምንድን ነው ጥምቀት የእግዚአብሔር ልጅ መሆንን የሚያሰጥ ጸጋ እንደሆነ ከታመነበት ልጆች እስከሚያምኑ ድረስ የእግዚአብሔር ልጅ ሳይሆኑ ይቆዩ የሚያሰኝ አይደለም። ምክንያቱም የእግዚአብሔር ልጅ ሆነው ኋላ ላይ ስለ ክርስቶስና ስለ እግዚአብሔር ስለ ሃይማኖታቸው ማወቅ ስለሚችሉ ማለት ነው። ስለዚህ ዞሮ ዞሮ እሳቸው መምህሩ ያመጡት logic በጣም ደስ የሚልና አሳማኝ ነው። ከዛ በተጨማሪ ደግሞ መጽሐፍ ቅዱስን ጠቅሰው አስረድተዋል። እግዚአብሔር ይስጥልን። ወደ ቀጣዩ ቪዲዮ ልውሰዳችሁ።
እዚህ ላይ በእውነት ከኋላ የተደረጉት ተአምር ምን ምን ናቸው? የቃና ዘገሊላ ሰርግ ቤት አንደኛው አይደለ? የቃና ዘገሊላ ሰርግ ቤት ተአምር የተደረገው በማን አማላጅነት ነው? አቤት። ኒቆዲሞስ ግን ምን አለ መሰላችሁ? እመቤታችን ያን ቀን አማለደች እንጂ እሷ ራሷ ያን ተአምር ልታደርግ እንደምትችል የሚያሳይ ንግግር ነው የተናገረው። ለምን? ቅዱስ ገብርኤል ሲያበስራት እግዚአብሔር ከማን ጋር ነው አለ። እስቲ በሉ አይሰማም። ከማን ጋር? ከአንቺ ጋር። በጣም ጥሩ። አሁን ጥቅስ ላንብብላችኋል። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምር ሊያደርግ የሚችል ማንም የለም አለ። ማን ከእሱ ጋር ከሆነ በቀር? እስቲ እግዚአብሔር ከእሱ ጋር ከሆነ መካከል አንድ ጥቀሱልኝ። ገብርኤል እንዳለው ከሆነ እመቤታችን። ስለዚህ እግዚአብሔር ከእሷ ጋር ነው፣ ያን ተአምር ታደርገው ነበረ ማለት ነው።
እግዚአብሔር ከሱ ጋር ከሆነ በቀር ምንም ተአምር ማድረግ የሚቻለው የለም። ግን ከሰማይ በመጣ በመላኩ በቅዱስ ገብርኤል ከምድርም ደግሞ በቅድስት ኤልሳቤጥ እግዚአብሔር ከሷ ጋር መሆኑ የተመሰከረላት ደግሞ እንደ እመቤታችን የለም። እግዚአብሔር ካንቺ ጋር ነው አይደል ያላት ቅዱስ ገብርኤል። ከዛ በተጨማሪ ደግሞ እመቤታችን ቅድስት ድንግል ማርያም በጣም የምታምን ብጽዕትና ንጽሕት የሆነች ለእግዚአብሔር ማደሪያነት የተገባች እመቤት፣ እንደው በመሰማት ደረጃ እንኳን የእመቤታችን ያክል የሚሰማ ፍጥረት የለም። ቅድስት ኤልሳቤጥ እኮ ያመነች ብጽዕት ናት ብላ የመሰከረችላት እመቤት ናት። ስለዚህ እመቤታችን ያንን ታምር ማድረግ የሚሳናት አይደለችም። ለምን? እግዚአብሔር ከሷ ጋር ስለሆነ ማለት ነው። ይህም ቀላል ጥያቄ ነው። እስኪ ወደ ቀጣዩ ቪዲዮ ደግሞ ልውሰዳችሁ።
ሰሎሞን ይገርምሃል፣ ንጉሥ ሰሎሞን እናቱ ልትጠይቀው መጣች ቤተ መንግስቱ። ስትመጣ እናቴ ሆይ ታናሽ ልመና አለኝ ያለችው ስትለው እናቴ ሆይ አላሳፍርሽምና ለምኝ አላት። ሰሎሞን። ክርስቶስ በአዲስ ኪዳን ምን አለ? ከሰሎሞን እበልጥ የለው ያለ። ክርስቶስ ከሰሎሞን ከበለጠ የክርስቶስ እናት ከሰሎሞን እናት ትበልጣለች። ሰሎሞን እናቱን እናቴ ሆይ አላሳፍርሽምና ለምኝ ካለ ከሰሎሞን የሚበልጠው ክርስቶስማ ምንድን ነው የሚላት? ተነሳ፣ ወንበር አስመጣላት፣ በቀኙ አስቀመጣት። እኛም በቀኙ ቆማለች ነው የምንለው እመቤታችን። እና እኛ ጸሎት ማለት ከእግዚአብሔር ጋር መነጋገር አይደለም። እመቤታችን እኮ ልጇን ነው የምታናግረው። በነገራችን እናቶች ልጆቻቸውን ደውለው የሚያናግሩት አለ አይደል? ጸሎት ከአምላኳም ከልጇም ጋር እና የእሷን ነገር በጣም exceptional ነው። ምንም ይሄ በጥቅስ የምታፈርሰው ነገር አይደለም የወላዲት አምላክ ነገር። እና 30 ዓመት ከጌታ ጋር ነበረች። በጣም እንደው ተሰብስበን እኮ ልንጠይቃት ይገባል። 30 ዓመት በአንድ ቤት ሲኖሩ እንዴት አደርሽ የሚላት ጠዋት እኮ እሱ ነው። ደህና ደሪ የሚላት እኮ ጌታ ነው። እያንዳንዱ ንግግራቸው እኮ ጸሎት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው አይደል እንዴ?
ምንም ጥያቄ የለም።
30 ዓመት አብረው ነበረች። ምን ሲላት ነበር? እኔ አላውቅም፣ ልናገርም አልችልም። የዳዊት ልጅ ሆይ ማረኝ የሚል ብዙ መዝሙር አለ። የማርያም ልጅ ሆይ ማረኝ ለምን አይባልም? ዳዊት እኮ አይቀርበውም ለጌታ። እመቤታችን እኮ ልጇ ዳዊት አያቱም አይደለም እኮ 1000 ዓመት ልዩነት አለ። የማርያም ልጅ ሆይ ማረን ብንለው አይናችንን ያበራዋል። እናምናለን። እና ወላዲት አምላክን መማፀን ከአእምሮ በላይ የሆነ ነገር ነው። እንዲህ የሚያከራክርም የሚያጨቃጭቅም።
ከሰለሞን የሚበልጠው ሰላማዊ ኢየሱስ ክርስቶስ አለ። ሰለሞን እንኳ በተሰጠው ስልጣን፣ በተሰጠው ጥበብ፣ በተሰጠው ጸጋ እናቱ ልትለምነው ስትጠይቀው እናቴ ሆይ ምንም እንደማይከለክላት ተናግሯል። አሁን መምህራችን እንደተናገሩትና እግዚአብሔር ወይም ደግሞ ኢየሱስ ክርስቶስ እናቱ ብትለምነው ምንድነው የሚከለክላት ነው። ይሄ መጽሐፍ ቅዱስ ላይ ያለ እውነታ ነው። ስለዚህ ይሄኛውን በልብ መዝኖ እመቤታችን ልመናዋ የማይከለከል አምላክም ሐሳቧን የሚፈጽምላት ቅድስትና ንጽሕት እናት መሆኗን ካላመን እውነት ገና አላመንም። እስኪ ከዚሁ ምልጃ ላይ አንድ ነገር እንጨምር።
ታማልዳለች። ወለደችው እኮ ይበልጣል። ማማለድን ተወው። እመቤታችን ታማልዳለች አታማልድም ቀርቶ ብዙ ነገር ልታደርግልን ትችላለች። ራሄል ስለ ልጆቿ አለቀሰች። የራሄል እንባ እስከ ራማ ተሰማ። የራሄል እንባ ራማ ከደረሰ የእመቤታችን እንባ የት ሊደርስ? የት ነው የሚደርሰው? የእሷ እንባ እስክትመጣልህ ነው። በነገራችን ላይ ማለት ይሄ የጥቅስ ምናምን ጉዳይ ሳይሆን የሆነ ሰዓት ነገረ ማርያም በሆነ መንገድ ማየት ስትጀምር ይገባል። እስክትጀምር ግን በፍጹም ኤልሳቤጥ ሲሞላባት መንፈስ ቅዱስ አይደለ እንዴ ዘመዴ ደህና ነሽ ወይ አክስቴ ልጅ አይደለም ያለችው የጌታዬ እናት እኔ ማነኝ አንቺ ወደ እኔ ልመጪ ዘመዷ ነች። እንግዲህ እሷ ስትገባ እኔ ማነኝ ነው የምትለው። ማነኝ እኔ አንቺ ልትመጪ ወደ እኔ ነው የሚያስብለውና ወደ ጥቅስ ከተመጣ ቅዱስ ገብርኤል በእግዚአብሔር ፊት ሞገስ አግኝተሻል ብሏታል። ሌላ ጥቅስ ልንገር ሞገስ የሚል ሙሴ ሆይ በፊቴ ሞገስ ስላገኘ ያልከውን ሁሉ አደርግልሃለሁ ይላል። ዮሴፍም በጲጥፋራ ቤት በፈርዖን ቤት ሞገስ አገኘ አዛዥ አደረገው ይላል። ሞገስ ማግኘት ማለት መሰማት፣ በእግዚአብሔር ፊት ሞገስ አግኝተሻል ማለት ትሰሚያለሽ ብትለምኝ ነው ያለው ገብርኤል። እና ከዛ ውጪ ቃና ዘገሊላ ላይ እኔን ግንባር ያርገው ካልተባለ ወላዲት አምላክ አማልዳለች። ለራሷ አይደለ ለሙሽሮች ነው፣ ለተቸገሩት፣ ለተጨነቁት እንዲያርግልኝ ብላ አታውቅ። እርሟን ብትናገር እኮ የተናገረችው ለነሱ ነው።
ክርስትናውን በስነ ስርዓት ከተረዳ ነው እውነት የእመቤታችን ምልጃ ለኛ ጥያቄ ሊሆን አይችልም፣ ሊያወዛግበንም አይገባም። ስለዚህ እንኳን የእመቤታችን የእናቱ ምክንያቱም ዓለምን ላድን ባለ ጊዜ ክርስቶስ ከመቤት ወደ እመቤታችን የመጣ አይደለም። ስለዚህ ይህን ያህል ጸጋ ያላት ይህን ያህል ሞገስ ያላት እናቱ ቀርቶ አይደለም እርስ በርስ እንኳ በጸሎት እንድንተሳሰብ በመጽሐፍ ተነግሮናል። ስለዚህ አንዱ አንዱን በጸሎት እያሰበ የአንዱ ጸሎት ለአንዱ እየተሰማ እግዚአብሔር በቸርነቱ በወንድሜ ጸሎት፣ በእህቶቼ ጸሎት፣ በእናቴ ጸሎት፣ በአባቴ ጸሎት እግዚአብሔር ረዳኝ እያልን እንኳ እንኖራለን ማለት ነው። ስለዚህ ይህንን ተራ ጥያቄ ለመመለስ ክርስትናን ብቻ መረዳት ያስፈልጋል እንጂ ትዕቢትን አውልቆ ተራ ክርክርና ጭቅጭቅን አውልቆ ነው እንጂ ወገኖቻችን ይህን ቢረዱት በጣም ደስ ይለናል። ወደ ቀጣዩ እና ደስ የሚል መልስ ወደ ተሰጠበት ጥያቄ እወስዳችኋለሁ።
አሁን ወደ አነሳኸው ጉዳይ ስንመጣ እግዚአብሔር አስቀድሞ ሁሉን ነገር ያውቃል። ትክክል ነው፣ ያውቃል። ስለዚህ ካወቀ ምንም የሚለወጥ ነገር የለም። ማለት አንዴ ያወቀው ነገር ነው የሚሆነው እንጂ የሚለው አስተሳሰብ እግዚአብሔርን እንደ ሰው አድርጎ ከማሰብ እንዳይመነጭ መጠንቀቅ አለብን። እግዚአብሔር እኛ timeline ውስጥ የለም። ማለት ትናንት፣ ዛሬ፣ ነገ የምንለው እኛ ነን። Past፣ present እና future የሚባለው እኛ ጋር ነው ያለው። እግዚአብሔር ትናንትም ዛሬም ነገም ያው ነው ለሱ አሁን ነው። ስለዚህ እግዚአብሔር ከኛ timeline ውጪ ነው። ትናንት የለውም፣ ዛሬ የለውም፣ ነገ የለውም። ሁሉም አሁን እንደሚሆን ነው በፊቱ። አስቀድሞ ማወቅን ከመወሰን ለይተን ማየት አለብን። Predestination እና foreknowledge ማለት ነው። ስለዚህ ነገሮችን አስቀድሞ ያውቃል ማለት አስቀድሞ እንዲሆኑ ይወስናል ማለት አይደለም ነው። አዋቂነቱ አጥፊ አያሰኘውም ይላሉ የኛ አባቶች ባጭር አማርኛ። አሁን እንደዚህ የምለፋበት። ሁለተኛ ሁሉ ነገር የሚሆነው በእግዚአብሔር ፈቃድ ነው እንላለን። ትክክል፣ በእግዚአብሔር ፈቃድ ነው የሚሆነው። ለምሳሌ እኔ ከዚህ እንደወጣ ለአንድ ድሃ ሳንቲም ብሰጥ በእግዚአብሔር ፈቃድ ነው። ያ የእግዚአብሔር ፈቃድ። ደግሞ እንደው በትዕቢት ተነሳስቼ አንዱን ሰው ብገለው እሱም በማን ፈቃድ? ሁሉም ነገር የሚሆነው
በእግዚአብሔር ፈቃድ ነው።
ሁሉም ነገር ካለን እሱንም ነው አይደል? አሁን እዚህ ላይ ሲሆን አይ እሱ ቀዝቀዝ እንላለን። ምን መሰለህ፣ መፍቀድና መውደድን መለየት መቻል አለብን። ለምሳሌ አንተ ከስርህ የሚሰራ ሰራተኛ ዛሬ ጉዳይ ስላለኝ አንድ ሰዓት ቀድሜ ልውጣ አለ፣ ፈቀድክለት። በማግስቱ ደግሞ ዛሬ የስራ ሞራሌ ስለመጣ አንድ ሰዓት ጨምሬ አይልም፣ ግን ያው ለምሳሌ አይልም፣ ግን አንድ ሰዓት ጨምሬ ልስራ ቢል ፈቅድለታል። ሁለቴ ፈቀድክ፣ ግን ይለያያል አይለያይም? ሁለት ፈቃዶች ምንድን ነው ልዩነቱ?
ይለያያል። አንደኛው ፍቃድ ስራውን መተው ነው። ሁለተኛ ስራው ላይ ጨምሮ መስራት።
አንተ ግን የሚሰማህ ስሜት፣ አንተ የሚሰማህ ስሜት ስትፈቅድ ሁለቱንም ፈቅደሃል። ስራ ትቼ ልሂድም ሲል ፈቅደሃል፣ ስራ ጨምሬ ልስራም ሲል ፈቅደሃል። ግን የቱን ነው የምትወደው የበለጠ?
ጨምሬ ልስራ ያለው።
ስለዚህ እግዚአብሔር ፈቀደው ማለት ወደደው ማለት አይደለም። ሁሉን ነገር የፈቀዳቸው ግን ያልወደዳቸው ነገሮች አሉ። ለምሳሌ እግዚአብሔር ፈርዖንን ልቡን አደነደነው፣ እስራኤልን ልቀቅ ብሎ ሙሴን ላከበት። አደነደነው፣ ፈርዖን እምቢ አለ ይላል። የራሱ እያደነደነ ነው ወይ በዚህ ልቀቅ የሚለው? አደነደነው ማለት ተወው ማለት ነው። ለምሳሌ ይሄን ልጅ አበላሸሽው ይላል አባት ተነስቶ አይደል? ተበላሻልሽው ማለት አይደል፣ ዝም ስላልሽው። እግዚአብሔር ፈርዖንን እኮ በአንዴ ጠምዝዞ እንዲለቅ ማድረግ ይችላል። ግን ተወው፣ አደነደነው፣ በቃ ልቡ እንደፈለገው ብሎ ተወው ማለት ነው። ስለዚህ ምድር ላይ የሚሆኑ ነገሮች የወደዳቸው አሉ፣ የፈቀዳቸው አሉ። ባይወዳቸውም ግን እንዲሆኑ የተዋቸው permit ማድረግና will ማድረግ ማለት። እግዚአብሔር የማይፈቅደውንም የሚሰሩ ሰዎች ፈቅዶ ነው ግን አይወደውም ነው። ግልጽ ነው አይደል?
እውነት ነው በደንብ።
ስለዚህ አስቀድሞ የተወሰነ ነው የሚለው አስተሳሰብ የኦርቶዶክስ ትምህርት አይደለም። እንደዛ ከሆነ ማን እንደሚጸድቅ ማን እንደሚኮነን ተቆጥሮ ካለቀ ምን አለፋ? ምን አለፋ? ሁለተኛ ሕግስ ለምን ይሰጣል እግዚአብሔር?
ነፃ ካልሆነ ለምሳሌ እኔ በር ቆልፌብህ አትውጣ ብልህ ባልልህ ምን ልዩነት አለ? አትወጣም፣ ቆልፌዋለሁ። ህግ እኮ ራሱ ነፃ መሆናችንን ያሳያል አይደል? አታድርጉ ከተባለ ማድረግም እንችላለን ማለት ነው። ደይዴ ካበዘ ፈቀድከ፣ እሳትና ውሃ ከፊት አቀረብኩልህ፣ ወደ ወደድከው እጅን ስደድ። ስለዚህ free ነህ ወደዛም ወደዚህም ለማድረግ።
እግዚአብሔር ይስጥልን። ይሄ ጥያቄ ደግሞ ለብዙዎቻችን ግራ የሚያጋባ የአብዛኛው ሰው ጥያቄ የሆነ የእግዚአብሔርን ፈቃዱንና ውዱን ያለመለየት፣ የእግዚአብሔርን እውቀትና የእግዚአብሔርን ውሳኔ ያለመለየት ነገር ያጋጥማል። ይሄ በሚያምንም በማያምንም ዘንድ ያለ ሐሳብ ነው። ስለዚህ ትክክለኛ የሚሆነው እንደ ኦርቶዶክስ አስተምሮ ልክ አሁን መምህራችን እንዳሉን ነው። እስኪ ይችኛዋን ቪዲዮ ደግሞ አይተን እንመለስ።
በጣም አንዱ አሳዛኝ እውነታ ምንድነው? ለምሳሌ አንድ ሰው 5 ዓመት 4 ዓመት ተምሮ እኮ ሐኪም ሊሆን ይችላል። 7 ዓመት ተምሮ surgery ያደርጋል ታምኖበት፣ ፓይለት ይሆናል፣ plane ያበራል። ኦርቶዶክስ ተዋህዶ ሃይማኖትን ከተከተለ ግን 20 30 ዓመት ሆኖት አሁንም ብትጠይቀው አያውቅም። ይሄ ወፍራም በግ አለ ሲባል ይሞታል እንደሚባለው ጸጉር ያለው በግ ከስቶም እኛ በትልልቅ ጉባኤያት እንታለላለን። በጣም ብዙ ህዝብ ስናይ፣ ንግስ ስናይ አለ እንላለን። ግን በተራ ጥያቄ ነው ሰዎች ከሃይማኖታቸው የሚወጡት። በጣም በተራ ጥያቄ። ቤተክርስቲያን ጋር ሰው ሊኖረው የሚችለው ግንኙነትን በአጭር አረፍተ ነገር ነው ያስቀመጠው ቅዱስ ያሬድ። የመጀመሪያው ቤተክርስቲያንም ማየት ነው። አንዳንድ ሰዎች ኦርቶዶክስን አይተናታል እኮ ይላሉ፣ ግን አያውቋትም።
በፍጹም።
ስለዚህ ከማየት ሁለተኛው stage ማወቅ ነው። ከማወቅ ሶስተኛው መውደድ ነው። ስታውቃት ትወዳ
ይህን ያህል እድሜ እየኖርንበት ሃይማኖታችን አናውቅም። ስለ ሃይማኖታችን ስንጠየቅ ደግሞ አንመልስም። ይሄ ነገር በጣም የሚያሳፍር ነገር ነው። ራሳችንን እንድንገመግም ነው ያደረጉን በእውነት ለመናገር። ስለዚህ በየትኛውም እድሜ ሆነን አሁንም አልረፈድም። ለተለያዩ ጥያቄዎች መልስ የሚሰጥ አይነት እውቀት እንኳን እስኪኖረን ድረስ ለሃይማኖታችን መትጋት አለብን። በተቀረ እንኳን ጥያቄዎቻችን የራሳችን ጥያቄዎች ፈተና ለራሳችን ፈተና የሚሆኑብን ጥያቄዎች እንኳን እንዲመለሱልን አናነብም፣ አንማርም። ስለዚህ ሁሌ መናፍቃንም ሆነ የተለያዩ ሰዎች በጠየቁን ሁሉ ቁጥር እየበረገግን እየደነገጥን ከመሄድ ስለ ሃይማኖታችን ማወቅ፣ ማንበብ፣ መረዳት፣ መማር ያስፈልጋል ማለት ነው። እስከዚህ ሰዓት አብራችሁኝ ስለቆያችሁ እጅግ አመሰግናለሁ። እግዚአብሔር ይስጥልን። እነዚህ ቪዲዮዎች አስተምረዋችኋል፣ ጥያቄዎቻችሁን መልሰዋል ብዬ አስባለሁ። የሚጠቅም ሆኖ ካገኛችሁት ለሌሎች ሰዎች share አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ፣ ቸር ያቆየን።